አበባዮሽ አበብጀሮቼ ግቡ በተራ።
ትላንትና አልችልም የሚል ነገር ነበረ ውስጤ የነበረው። እንደምችል አውቄያለሁ ማለት ነው። ነገ ላይ እንደምችል፣ አላማዬ ሰፊ እንደሆነ፣ ነገ ላይ በስሬ የተለያዩ ሰዎችን መያዝ እንደምችል። እኔ የሰለጠንኩትኝ garment ነው፣ ዲዛይነር ነው የሰለጠንኩትኝ። ሌሎች እህቶቼን በእኔ ስር እንደሚይዝና ሴቶች እንደሚችሉ አርአያ መሆን እፈልጋለሁ።
ብዙ ችግር አጋጥሞኝ ነበር። ብዙ መከራ አሳልፋለሁ እኔ በዚህ ጊዜ ማለት ነው። እና እዚህ ከገባው ጀምሬ በቃ መኖር እንደምችል፣ ከሰው እኩል እንደሆንኩ፣ ሁሉም ነገር እንደሚያልፍ ሁሉም ነገር ተረዳሁት። ብዙ ነገር ተምሬያለሁ። ከሰው ጋር መግባባት ተምሬያለሁ።
እኔ እችላለሁ የሚለው ነገር ውስጤ በትክክል እኔ መኖር እፈልጋለሁ። እነዚህ ነገሮች መጀመሪያ ላይ አልነበሩም።
ዳግም ስትወለጂ ሌላ አዲስ ነገር ነውና እንትን የምትይው መድኃኒት ከዚህ በኋላ በሰለጠነችው ሙያ ህብረተሰቡን፣ አገሯን ትረዳለች፣ ታግዛለች። እንዲሁም ደግሞ ቤተሰቦቼን አግዤ የራሴ ነገር ኑሮኝ ነገ ደግሞ ለሌሎችም የስራ እድል መክፈት እፈልጋለሁ።
እንደዚህ ሆኜ አላቅም። እንደዚህ አይነት ቦታም ተገኝቼ አላቅም በጭራሽም ማለት ነው። ደግሞ እገኛለሁ ብዬ አስቤም አላቅም። ጭራሽ በህልምም አልሜም አላቅም። ስለዛ እዚህ በመገኘቴ ደስ ብሎኛል። ማሚም በጣም ነው የምናመሰግናት። እሷ ከእናትም በላይ ነች። ቤተሰብ ራሱ ለአንድ ሳምንት ለአንድ ወር እንኳን አያስቀምጥም። እሷ ግን 6 ወር ሙሉ ምንም ሳትለየን ማለት ነው። 6 ወር ሙሉ እንደዚህ ከኛ ጋር ስለለፋች በጣም እናመሰግናታለን።
ክብርት ከንቲባችንን ወይዘሮ አዳነች አቤቤ ማሚ ያልንበት ምክንያት ደግሞ ከእናት በላይ ናት። ምክንያቱም ያደረገችልን ነገር ምንም ነገር እንዳይቸግረን የሆነ ቦታ ላይ ሳናስበው ጠዋት ላይ ጠዋት ሌሊት መጥታ ቁርስ በምንበላበት ቦታ ላይ የምናገኛት ናት። ማለት ክትትሏ ከእናትም በላይ ናት እና የእናትነት ፍቅሯን ስላሳየችን፣ ሴቶች ይችላሉ ብላ ከተለያየ ውጣ ውረድ ውስጥ አምጥታን እዚህ ቦታ ላይ ስላደረገችንና የዚህን ክብር ስላሳየችን የእናትነት ስም ሲያንሳት ነው።
እኔ ራሴ እኔ የነገዋ ነኝ። ነገን በተስፋ በጉብዝና በመቻል እችላለሁ በማለት የወደፊት ህይወቴን መምራት የምችል ሴት ነኝ። እኔ ማለት እኔ የነገዋ ነኝ እና ከፍተኛ አመራሮችና እናታችን ማሚ ክብርት አዳነች አቤቤ በተገኘችበት ያሳለፍነው በዓል በጣም ነው ደስ ያለኝ። አላስበውም፣ በህይወቴ ውስጥ እንደዚህ አይነት ነገር አላስብም በፍጹም። ካለሁበት ሸራ ህይወት ውስጥ፣ የበሰበሰ ሸራ ውስጥ የነበረኝ ህይወት ሳስበውና አሁን እዚህ ጋር ቆሜ ራሴን ሳየው የመኖር እንትኔ ጨመረ። መኖር ፈለኩ። መኖር ስፈልግ ደግሞ ያለብኝን ነገሮች እስከ ሱስ ጀምሮ አላስፈላጊ ነገሮች አስወገድኩ ማለት ነው።
እኛ ተጥለን ነበር። የተጣልን ሰዎችን አንስታ ነው ለዚህ ያበቃችን እና ማንም ብዙዎቻችን ብዙዎች አሉ አሁን ትምህርት ጨርሶ ቤታቸው ውስጥ የተደበቁ ብዙ አሉ እና እንዲሁም በጎዳናም በሌላ ቦታ ያሉትንም ሴቶች በዚህ አጋጣሚ አሁን ተስፋ እንዳይቆርጡ የሚያያቸው አካል አለ።